ጤና ይስጥልን ውድ የቻናላችን ተከታታዮች፣ ዶክተር ኤደን ፍቃደ እባላለሁ። በዚህ ቪዲዮ በሴቶች ላይ የሚታይ የወሲብ ስሜት ማጣት እናያለን። በ6 ወር ውስጥ አብዛኛውን ለሚሆነው ጊዜ የወሲብ ፍላጎት መቀነስ ወይም ሙሉ በሙሉ መጥፋት፣ ይህም በታካሚ ላይ ጭንቀት ሲፈጥር ነው። በጣም ከተለመዱት የጾታዊ ግንኙነት ችግሮች አንዱ ነው። መደበኛ የሴት የወሲብ መነቃቃትና ፍላጎት የነርቭ አስተላላፊዎች እንደ ዶፓሚን፣ norepinephrine መጠን መጨመርና የ serotonin መጠንን በመቀነስ ማመጣጠን ያስፈልጋል። በሴቶች ላይ የሚታይ የወሲብ ስሜት ማጣት ምክንያቶች። በሴቶች ላይ የሚታይ የወሲብ ፍላጎት ማጣት በብዙ ምክንያት ይመጣል። አንደኛ፣ አካላዊ ምክንያቶች፣ በግንኙነት ወቅት ህመም ካለ ወይም orgasm ወይም መጨረስ ካልቻልሽ፣ የጤና መታወክ ካለ፣ አንዳንድ መድኃኒቶችን የምትወስጂ ከሆነ፣ መጠኑ የጨመረ አልኮል የመውሰድ ዘይቤና ሲጋራ ማጨስ ካለ፣ በተለያዩ ምክንያቶች ቀዶ ጥገና ካደረግሽና ይህም የሰውነት ምስልን ወይም body image ን በመቀየር የወሲብ ፍላጎትን ሊቀንስ ይችላል። ድካም ካለ፣ ይህም በስራ ላይ ባላቸው ጫና እና በቤት ውስጥ ባላቸው ኃላፊነት ምክንያት ይመጣል። ሁለተኛ፣ የሆርሞን ለውጦች፣ በእርግዝና፣ በጡት ማጥባት ወይም በማረጥ ጊዜ በሚኖር የሆርሞን ለውጥ ምክንያት። ሶስተኛ፣ የስነ ልቦና ችግሮች፣ የድባቴ ወይም የጭንቀት በሽታ መኖር፣ የአካላዊ ወይም ወሲባዊ ጥቃት ታሪክ መኖር፣ ከዚህ ቀደም አሉታዊ የወሲብ ገጠመኞች ካሉ፣ በስራና በተለያዩ የህይወት ክፍሎች ላይ ጭንቀት መኖር። አራተኛ፣ በፍቅር ግንኙነት ላይ ችግር መኖር፣ ከፍቅር አጋር ጋር አለመግባባት፣ አለመተማመንና ያልተፈቱ ችግሮች መኖር። ሐኪምሽ እንደ አስፈላጊነቱ የላብራቶሪ ምርመራ ሊያዝልሽ ይችላል። አንደኛ፣ የአኗኗር ዘይቤና የቤት ውስጥ ሕክምና፣ አካላዊ እንቅስቃሴ ማድረግ፣ ጭንቀትን መቀነስ፣ ከፍቅር አጋሩ ጋር በግልጽ መነጋገር፣ ግንኙነት የሚያደርጉበትን ሰዓት በእቅድ ማድረግ፣ መጥፎ ልምዶችን መተው፣ ለምሳሌ አልኮል መጠጣትን እና ሲጋራ ማጨስን ማቆም። ሁለተኛ፣ መድኃኒቶች። ሐኪምሽ የምትጠቀሚው መድኃኒት ካለና ይህን ችግር የሚያስከትል ከሆነ መድኃኒትሽን ሊቀይርልሽ ይችላል። ፍላጎት ሊጨምሩ የሚችሉ መድኃኒቶች ሊታዘዙልሽ ይችላል። ሶስተኛ፣ የሆርሞን ሕክምና። የሆርሞን መዛባት ካለ ሆርሞን በውስጣቸው የያዙ እንክብሎች፣ patch፣ በማህፀን የሚገቡ መድኃኒቶች እና የሚቀቡ ጄሎች ሊታዘዙልሽ ይችላሉ። አራተኛ፣ የስነ ልቦና ትምህርትና ምክር፣ ከፍቅር አጋርሽ ጋር በመሆን ከሐኪምሽ ጋር በመመካከር የወሲብ ምክር መውሰድ። በዚህ ቪዲዮ ላይ ያሉትን ማንኛውም አስተያየት የሚሆን ጥያቄ በ comment section ኣችን ላይ ጻፉልን። ቸር እንሰንብት።